እንኳን ደህና ቆያችሁ። ስሜ አብርሃም ሼቱ ይባላሉ። የመጣሁት ከፊቼ ሰላሌ።
ስሜ አብዲ ሰለሞን ይባላል። የመጣነው ከፊቼ ሰላሌ ከሰላሌ car company ነው።
እሺ፣ ዛሬ እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች። Company ያችን የሚታወቀው በኤሌክትሪክ car ነው። ራሳችን ነው የምንሰራው ማለት ነው። ከውጭ የምናስገባው ዲናቦና ሊቲየም ባትሪ ነው። አሁን ደግሞ የሀገራችን ችግር ይፈታል ብለን ያሰብነው በኤሌክትሪክ የምትሰራው ሞተር ሀገራችን ውስጥ በጣም ችግር አለ። አሁን አዲስ አበባ ውስጥ ብንወስድ መንገድ ምናምን ይዘጋጋል። በመኪናው ለምሳሌ አንድ ሰው ከመገናኛ ተነስቶ መርካቶ ለመሄድ ብዙ ሰዓት ይፈጃል። ይሄ ደግሞ በኢኮኖሚ የሞተ ሀገር ላይ እንደዚህ ሰዓት ሲቃጠል ምናምን በቃ በጣም መጥፎ። የውጭ ሀገር እድል አግኝተን ቻይና ሀገር ተምሬን ነው የመጣንና እኔ የሚሰራው መኪና ነበር የምናመርተው ማለት ነው። እና አምስት መኪና ሰርተናል። ግን አሁን ደግሞ ለእኛ ሀገር የሚያስፈልገው እቺ ተሽከርካሪው አሁን ቻይና ውስጥ በብዛት ትልቅም ትንሽ ሰውም ሴትም ወንድም እሱ ነው የሚነዱ። ለምሳሌ አሁን አዲስ አበባ ውስጥ መንገድ ተሰርቷል፣ የሞተር ሳይክል መንገድ ተሰርቷል፣ የሳይክል ምናምን ለሱ ደግሞ በጣም አስፈላጊ ነው። እኛ ሀገር ውስጥ አልተለመደም። ይህን ነገር ማምረት እንችላለን የሚለው ነገር ነው ይዘን መጣንና አሁን ሶስት ሰርተናል ማለት ነው። በቅርቡ ሁለት ገበያ የምናወጣ ይሆናል ማለት ነው። ከውጭ የምናስገባው ሞተር ለመስራት lithium acid እና lithium normal ነው የምንጠቀመው ባትሪው። እነሱ ደግሞ cost ኡ ዋጋው ውድ ነው እና ዲናቦ ነው የምንጠቀመው። ዲናቦ ማሽን ደግሞ ተፈራርሜን ነው የመጣ ነው ማለት ነው። በቅርቡ አሁን እናገኛለን ማለት ነው። ከቻይና ነው የምንወስደው ማሽኑ እና ዲናቦ እዚሁ እናመርታለን። ሊቲየም ባትሪ ብቻ ነውና ከውጭ የምናስገባው እንዳለ እዚህ ነው የምንሰራው ማለት ነው። Body ው ደግሞ በ fiber glass ነው የምንሰራው። መኪናም እንሰራለን። ግን አሁን ደግሞ እኛ ሀገር የሚያስፈልገው ሞተር ሳይክል እቺ አስፈላጊ ነች ብለን አሁን ወደ ስራ ገብተናል ማለት ነው። ሁለተኛ ዙር በሞተር ሳይክል የምንመጣ ይሆናል ማለት ነው። ካለፍነው ዛሬ የመጣ ነው በራሳችን መኪና ነው ማለት ነው። እዚህ ውድድር የመጣ ነው በራሳችን በሰራ ነው መኪና ነው። ቀጣይ ዙር ደግሞ በሞተር ሳይክል እንመጣለን ማለት ነው።
Wow፣
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
በራሳችሁ መኪና ነው የመጣችሁት?
በራሳችን መኪና ነው።
በራሳችን መኪና ነው።
ምን አይነት መኪና ነች?
ማየት
እንደ ዳማስ ነገር ነው። አሁን ግን የሰራነው እዚህ ሙፈሪያት ካሚል ቢሮ ውስጥ አሁን ሰሞን ምርቃት አለን። ከዛ ከገባ ነው አንድ አመት ነው።
ስራና ክህሎት ሚኒስቴር ማለት ነው።
ስራና ክህሎት ሚኒስቴር እዛ ነው ያለነው።
Okay።
ስራና ክህሎት እዛ ነው አለ ነው። እዛ የሰራነው ደግሞ በቃ ለየት
እሳቸውን ትወዳቸዋለህ ማለት ነው። በስማቸው ነው የምጠራቸው።
አዎ በጣም ነው የምወዳቸው።
አረ በጣም ለእኛ ብዙ ነገር አድርገዋል።
በጣም ብዙ ነገር ነው ያደረጉ ለኛ። አሁን እዛ የሰራ ነው እንትን ላምቦርጊኒ መኪና ነው ጨርሰናል። 95% ላይ ደርሷል። ይህ መኪና በቃ በጣም ለየት ያለ ነው። እናንተም ከኛ ጋር ሆናችሁ ብትሰሩ በቃ ለሀገራችንም ለውጥ እናመጣለን።
አለ ይሄ መኪና
እድሜያችሁ ስንት ነው?
አሁንም ፋሲካ እኔ 21 እገባለሁ፣ እሱ ደግሞ 20 ይገባል።
አያገባል።
wow፣
ይህ መኪና አሁን ገበያ ላይ ያሉ መኪኖች በኤሌክትሪክ የሚሰሩ ቴስላ ነው 600 ኪሎ ሜትር ምናምን የሚሄዱ፣ እኛ ግን ከ1200 ኪሎ ሜትር እስከ 1500 ኪሎ ሜትር ይሄዳል።
በአንድ ቻርጅ
በአንድ ቻርጅ ራሱን recharge እያደረገ ነው የሚሄዱ። የተጠቀምነው system አለ።
ሸጠናል ስትል ሰማሁ ልበል። መኪና አንድ መኪና ሸጣችኋል?
አንድ መኪና ሽጠናል። አንዴ ከኛ ላይ የገዛ ሰውዬ
ለማን ሸጣችሁ?
እንዲህ ነው የእነሱ
አካላት ጎደሎ ነውና መሄድ ምናምን አይችልም።
አካል ጎደሎ ነው።
ዳቦ ምናምን እየመላለሰው ምናምን ገቢ እያገኘበት ነው።
አብራር እንደዚህ አድርገው
እስቲ
Wow!
መኪና ነው ያምጡት።
መኪናውን አሳያችሁን። በጣም ጥሩ ነው የሰራችሁት። ዛሬ ለውድድር የመጣችሁበት ግን electric bicycle ወይም e-bike ነው አይደለም?
እኛ በመኪና መወዳደር ያልፈለግነው አንድ ነገር መጀመሪያ ትልቅ ነው፣ cost ያስፈልጋል ይህ ነገር ለመስራት። ሁለተኛ ደግሞ ይከብዳል፣ ግን ይሰራል፣ ወደ ገበያ እስከሚወጣ ያለፋል ማለት ነው። እቺ ደግሞ በትንሽዬ ጀምረን የመኪና company መክፈት እንችላለን ማለት ነው። እኛ ሞተር ግን አንድ ሞተር የምናመርትበት 40,000 ብር ነው እና የምንሸጥ 48,000 ብር ነው። የአንድን ሰውና የሁለት ሰው ነው የምናመርተው። እንደ ዊልቸር ሆኖ ባለ ሶስት ጎማ ማለት ነው።
ትምህርት ደረጃችሁ ምንድን ነው? ትምህርት ደረጃችሁ ምንድን ነው?
አሁን አንደኛ ዓመት ነው auto electric።
12ኛ ክፍል ጨርሳችሁ።
የት ነው የምትማሩት?
ተግባር አይድ።
ተግባር እና ዩኒቨርሲቲም ደግሞ መግባት አልፈለግንም። በዚህ ሰዓት ዩኒቨርሲቲ ብንገባ አንድ 5 ዓመት ይፈጃል። በዚህ ሰዓት ደግሞ ብር ያስፈልጋል። አሁን
ይሄ በጣም ይጨበጨብ።
እንጂ እንትን
No እንዴ፣
ለእኔ በጣም ያስጨበጭብ
ወደ ስራ፣
እንደዚህ አይነት ነገር ማታበረታቱ እንዴት ያለ ነገር ነው?
ነው።
አይ ወደ ስራ። ይሄ practical
አይ አይደለም፣ ዩኒቨርሲቲ አይደለም።
ለሰው
ቆይ
መማርማን ያስፈልጋል አያስፈልግም?
አይደለም። ይኸውልሽ ለምን መሰለህ እኔ ዩኒቨርሲቲ መቃወሚያ አይደለም፣ vocational ም እኮ ትምህርት ነው።
Vocational ም ትምህርት ነው፣ ግን የሚያስጨበጭባል። ዩኒቨርሲቲ አንገባም ሲባል
የልጆቹ ሀሳብ ምንድን ነው? የልጆቹ ሀሳብ ምንድን ነው?
It's all about choosing the knowledge and the skill.
Entrepreneur ናቸው።
የሆንዳ
ትክክል አይደል?
የመረጡት ነገር ትክክል ነው ማለትና ይሄን discourage ማድረግ ትክክል አይደለም።
አዎ። Discourage አናደርግም።
Discourage
Discourage ማ አይደረግም።
discourage አይደለም።
አልተደረገም። Don't guide
ይኸውልህ ልክ እኮ ነው።
Discourage ማ አናደርግም። Discourage ማ አናደርግም።
አሁን እሱ conceptually የያዘው መንገድ ትክክል ነው። ምንድን ነው የሆንዳ motor company founder ሶይቺሮ ሆንዳ የጀመረው ልክ እንደናንተ ከተግባር ነው የጀመረው። ደግሞ ልክ እንደናንተው ከሞተር ሳይክል ነው የጀመረው። ከዛ በኋላ ወደ መኪና ነው የመጣው። ትምህርቱን የሚፈልገውን ነገር ነው የተማረው። በቃ የሚፈልገውን ነገር ስራውን እየሰራ አየና ጎደለኝ የሚለውን ነገር Mechanical design ላይ የተወሰኑ ነገሮች አገኘ። የሚፈልገውን ነገር ሲያገኝ በቃ አለ። ምክንያቱም ለሰርቲፊኬት አይደለም የተማረው፣ እሱ የሆነ ነገር ሰርቶ ለመለወጥ ነው። ያንን ነው። ትምህርት አይጠቅምም እያልን አይደለም፣ ትምህርት ይጠቅማል። ግን አንተ ለስራ የሚያስፈልግህን ነገር ከሆነ ትምህርት ምንድን ነው መጨረሻ ልትሰራበት ነው አይደለ እንዴ?
አስፈላጊ ነው እንጂ ትምህርት ያ
ስለዚህ የምትሰራውን መንገድ ግን ካወቅ that's all። ወደ ሃዩንዳይ ስንሄድ ሃዩንዳይም ያው ተመሳሳይ መንገድ ነው። ብስክሌት ጠጋኝ ነው የነበረው ሰውየው፣ ገበሬ ነው። ከዛ ከብስክሌት ጠጋኝነት ግን ዛሬ ምን የመሳሰሉ እነ ቱሰን ምናምን የሚባሉትን መኪኖች ወደ መስራትና ከነ ቶዮታ ጋራ ተወዳዳሪ ወደ መሆን ደረጃ ደርሷል። አብዲም አብርሃምም ይህንን እንትን ማለታችሁ ጥሩ ነው። መቼ ነው የጀመራችሁት? አንድ ላይ መቼ ነው የተገናኛችሁ?
አራተኛ class ምናምን ሆኜ ነው ፈጠራ ስራ የገባሁትና ኮሮና የመጣ ጊዜ በጣም advantage አገኘሁት ፈጠራውን ለመስራት። ቤተሰብ እንደምሰራ አይፈልጉም ምናምን ነበር እና መኪና ደግሞ መስራት ወዳለሁ በደንብ። ስምንተኛ class ሆኜ ነው በኤሌክትሪክ የሚሰራው መኪና ትንጥዬ የሰራሁትና ሳኒታይዘር ምናምን በእግር እየነካን እንትን የማደርገው ሰርቼ የተለያዩ መንግስት ስራ ቤትና እንትን እየሸጥኩ 125,000 ብር አደረኩና የኮሮና ጊዜ መጀመሪያ መኪና ሰራሁት ማለት ነው። እና እሷን ደግሞ እኛ ሰፈር ዳቦ ቤት ነበር፣ ዳቦ የሚያመርቱ ቤት ነበር። ከዛ እያመጣው ሰላሌ ዩኒቨርሲቲ ያደርሳሉ እና በሱ እየሰራው እየሰራው ውጭ ላይ የራሴ ገራጅ አለኝ። ሞቶርና ባጃጅ እንደዚሁ ሳይክል ምናምን እሰራለሁ፣ እጠግናለሁ።
ትጠግናለህ ትጠግናለህ። Okay፣
አብዲስ
እና እሱ 10ኛ class ላይ ነው ተገናኘን።
እኔም 10ኛ
ራሱ ይናገር።
ቆይ ራሱ ይናገር።
እኔ እና እሱ የተገናኘ ነው 10ኛ class ነው። እሱ በኮሮና ጊዜ እንትኑን ሲሰራ እኔ ደግሞ የሆነ መኪና ነገር ሞክር ነበረ። ከዛ በኋላ 9ኛ ክፍል ስንገናኝ እኔም መኪና መስራት ፈልጋለሁ ምናምን አለኝ። ለምን አንድ ላይ አንሰራም በሚለው ወሰንና የሆነች እቃ ምናምን የለንም፣ የብየዳ ማሽን ምናምን አልነበረንም። ከዛ የሆነ ሰውዬ ነበረ እኛ ሰፈር የሚሰራ፣ እሱ ጋር ሄደንና እንደዚህ እንደዚህ ያግዘን ማሽን የለንም ምናምን ስንለው ችግር የለውም ማለት ነው እሱም በቅንነት። ከዛ ገባን፣ ሰርተን ስንጨርስ ምናምን ደስ አለው ሰውየው ምናምን። ከዛ እንደውም ከእናንተ ብር አልቀበልም ምናምን ብሎ ተወን። ከዛ በኋላ በቃ አብረን መስራት ጀመር።
ድርጅት ነው ያላችሁ የላችሁም?
የራሳችን ሳይሆን እንትን ወርክሾፕ አለን፣ ሰላሌ ፊቼ ቴክኒክና ወርክሾፕ አለ። በቃ ለአሁኑ በቂ እቃ አለን፣ እዛ እየሰራን ነው። በ2 ወር አንድ መኪና እናመርታለን። አሁን
ወደ ሳይክሏ እንምጣ። ሳይክሏን በሚመለከት ስንት ጊዜ ይፈጃል ለማምረት አንድ ሳይክል?
አንድ ሳይክል ለምሳሌ አሁን ስድስት ሰው ነን እኛ ቻይና ሄደን ተምረን የመጣ ነው። ስድስታችንም ወደ ስራ ከገባን በቀን ሶስት ሞተር ሳይክል።
ስድስታችሁም አንድ ላይ ነው የምትሰሩት?
አንድ ላይ ነው የምንሰራው።
ሸጠን አላላችሁ? አሁን እስካሁን
ሞተር ሳይክል አልሸጥንም።
መኪና አንድ
ሞተር ሳይሆን መኪናዋን።
ሞተር ሳይክል
መኪና ሸጣችኋል? ስንት መኪና?
አንድ መኪና።
አንድ መኪና እዚህ እንትን ነው ያገኘነው፣ ኢትዮ ቻይና ያለን ግቢ ውስጥ ነው ተገናኘን። አክራት ጎዶሎ ነበር የነሱ ሰውዬ። አንድ መኪና እኔ ያወጣሁበት 385,000 ብር። Lithium acid ነው የሚጠቀመው ባትሪ። Lithium normal በሆነ cost ኡ እስከ 500 ሺህ ብር ይሄዳል ነበር። የሸጥኩለት ግን 480 ሺህ ብር ነው እና የተወሰነ አየር ብቻ ነው ያዝኩበት እንጂ ጓደኛዬ ነው ምንም እንትን አላልኩም ማለት ነው።
ዊልቸር ሰርቶ ነበር የመጣው እሱ። ከዛ ለአካል ጉዳተኛ ደግሞ መኪናው አሪፍ ነች፣ ነዳጅ በእጅ እየሰጠ ምናምን ፍሬን በእጅ መያዝ ይችላል እና ለእሱ አሪፍ ነበረ። ደስ ብሎት ነው የገዛው ሲጀምር።
አየር አልያዝክበትማ።
ትንሽ ብቻ ነው ነካሁት እንጂ አልነካውም።
ኧረ ምንም።
አቦ ተመችታችሁኛል።
በጣም።
ፕሮፖዛላችሁን ሳይ መደበኛ ሞተር ሳይክል፣ የኤሌክትሪክ ሞተር ሳይክል እንዲሁም ደግሞ በሶላር የሚሰራ ሞተር ሳይክል እና በጣም ambitious ናቸው። ምን ለማለት ነው ሶስቱንም አይነት በአንድ ጊዜ manufacture ለማድረግ የፈለጉት? ለምንድነው በአንዱ የማይጀምሩት ምናምን እያልኩ እያሰብኩ ነበር። በጣም ከዚህ በላይ ነው የምትሰሩት እናንተ እና ተውኩት ማለት ነው። ወደ ሀሳቤን ሰርዣዋለሁ። ግን የምትጀምሩት በየትኛው ነው? በኤሌክትሪክ ሞተር ሳይክል
በኤሌክትሪክ አሁን ለምሳሌ
በኤሌክትሪክ ነው።
እና ለምን ሶላር አልሆነም?
ሶላር የምንጠቀመው company ያችን እያደገ እንደ bus station በ solar እናድርጉና እዛ ቻርጅ እያደረጉ ይሄዳሉ። መግዛት የሚችል ሰው ይገዛል፣ መግዛት የማይችል ደግሞ በሶፍትዌር አድርገን እንትን እናደርጋለን። አንዳንድ ቦታ እያቆምን በአሻራ ይወስዳል። አሁን አሻራ አለ፣ ሁሉም ሰው ኢትዮጵያ ውስጥ እንትን የሰው አሻራ ስለተወሰደ በአሻራ እናድርጎና በአሻራ ከወሰደ በኋላ በ mobile banking ወይ በቴሌ ብር መከፈል ይቻላል ማለት ነው እንትኑን።
ሶላር ላይ የተለየ interest ኖሮኝ ሳይሆን ቢኖር ጥሩ ነው። በትክክል አስባችሁበት ነው ወይ የመጣችሁት፣ አስባችሁት ነው ወይ የምትነግሩን የሚለው ለማወቅ ስለፈለግኩ ነው። አብዲ፣ እስኪ አንተም እየተናገርክ አንዳንዴ ጥሬ ዕቃ ከውጭ የሚመጣው ምንድን ነው አልክ? Lithium acid ነው ያልከው?
Lithium acid ባትሪና ዲናሞ የሚሰራበት እነሱ ናቸው።
አዎ፣ ከውጭ የሚመጡት። ስለዚህ አሁን በቀን የምታመርቱት ስድስታችሁ ሶስት የምትፈልጉትን ያህል ጥሬ ዕቃ በፈለጋችሁት ጊዜ ታገኛላችሁ።
አዎ፣ እዛ ቻይና በሄድን ጊዜ ተስማምተን ነው የመጣ ነው። BYD company ነበርንና በዛው አመቻችተን ነው የመጣ ነው። ሀሳቡ ነበረን የመስራቱ፣ ይቺን አጋጣሚ ተጠቅመን አመቻችተን ነው የመጣ ነው።
እንደዛ ማድረጋችሁ በጣም አሪፍ ነገር ነው። የተለያዩ ያው እንግዲህ ወደ አገር ውስጥ ሲገባ ምናምን ያለውን process ያው ታውቁታላችሁ፣ እንዲያጥርላችሁ እንመኛለን። እጅግ በጣም በቃ በጣም ነው ያስገረማችሁን። አልተገረምኩም?
በጣም በጣም አስገራሚዎች ናቸው። ተመችታችሁኛል።
በርቱ።
እሺ፣ እናመሰግናለን።
የባካ
ገለቶ።
የት ነው የምትሸጡት?
አሁን የምንሰራው ሰላሌ ነው እና አሁን ቅርንጫፋችን እዚህ አዲስ አበባ ይከፈታል።
ሰላሌ ፍቼ።
አሁን ለገበያ አዲስ አበባ አሪፍ ስለሆነ እዚህ እንትን እዛ ሙፈሪያት ካሚል ቢሮ ጠይቀን፣ ክብርት ሙፈሪያት ቢሮ ጠይቀን እዛ ቦታ ከሰጡን በኋላ ትንሽዬ ቦታ ማድረግ እንችላለን፣ መሸጥ እንችላለን።
ከኛ ተማራ። አሁን
እንደዛ እየተስማማን ነው አሁን።
Okay፣ የት ለመሸጥ ነው? አሁን ለምንድን ነው ይሄንን የምጠይቅህ? አዲስ አበባ ውስጥ አሁን በአዲስ አበባ መንገዶች ላይ በአብዛኛው ሞተር ሳይክል አይፈቀድም። የተወሰነ ተደራጅተው ምናምን ለሚሰሩ ካልሆነ በስተቀረ አሁን የኤሌክትሪክ ሞተር ሳይክል አለ ኢትዮጵያ ውስጥ አይደለም?
አለ።
እዚህ አሁን አዲስ አበባ ያለ አለ።
አለ።
ብዙዎቹ መንደር ውስጥ ኮብልስቶን ላይ ነው እንጂ አስፋልት ላይ አይወጡም። E-bike ማለት ነው።
በኤሌክትሪክ የሚሰሩ
አዎ።
አሁን ግን ወጥተዋል አስፓልት ላይ።
አሁን ወጥቷል፣ ወደ ገበያ ወጥቷል። እሱ እንደሚወጣ እንትኖች ራሱ ፈልጋሉ። ለምሳሌ አሁን ባለስልጣን የተባሉ ራሱ ይህን ወደ ገበያ እንደሚወጣ እየፈለጉ ነው። እነሱ ራሱ እኛን እያበረታቱ ከኛ ጋር እየሰሩ ነው። ይሄን እንደዚህ አይነት ፈጠራ ሲሰራ ደግሞ ከመንግስት ጋር ነው እንጂ ብቻ መጋፋት ይከብዳል። ስለዛ እነሱም እየፈለጉ ስለሆኑ ይሄ ደግሞ በቃ አስፈላጊ ነገር ነው ለሀገራችን እንጂ
ገብቶታል። በቃ በደንብ በደንብ
ግን
እንትን ነው
ገብቶታል።
ትምህርቱና የምትሰሩበት ሰዓት እንዴት ነው ነገሩ?
የተከለከለ የሆነ ሰዓት ላይ
ትማራላችሁ? Full time ተማሪዎች ናቸው አይደለ? ተግባረ እድ
እንትን ነው weekend ነው የምንማረው፣ ቅዳሜና እሑድ
Weekend ነው የምንማረው ተግባራዊ።
Weekend ብቻ
እኔ ስላለው summer camp የገባችሁት ናቸው።
summer camp።
አዎ፣ summer camp ገባ።
Yeah።
Incubate ተደርገው ብዙ ልጆች እዛ በደንብ fund workshop ተሰጥቷቸው ምናምን እየሰሩ ነው።
በትምህርት እየታገዙ ነው።
These guys are
Weekend ላይ ነው የምትማሩት። ሌላውን ሰዓት ትሰራለ፣ ወርክሾፕ ትገባላችሁ።
Weekend እዛ ፈቃድ ወስደን እዛ ከገባን በኋላ summer camp ከገባን በኋላ እዛ የገቡ ከዩኒቨርሲቲ ምናምን ተወዳድሮ የገቡ አሉ።
አዎ
እየተማሩ አይደሉም። እዛ ከገቡ በኋላ ትምህርታቸውን አቋርጦ እዛ ፈጠራ እየሰሩ አሉ። ግን እኛ ፈጠራ እየሰራ weekend ደግሞ እንማራለን።
አዎ፣ እየተማራችሁ
ፍቃድ ከነሱ ወስደን
ትምህርታችሁን አታቋርጡ። እሺ።
ትምህርቱ ላይ
ኦንላይን ምናምን ትምህርት ስላለ እሱ ሶፍትዌር ምናምን እዛ አሪፍ ነው። እሱንም ደግሞ እንማራለን።
አብርሃም ትምህርቱ ላይ በጣም focus አድርግ። እሺ።
አዎ።
ቅድም vocational ገብተናል ዩኒቨርሲቲ ስትል ያጨበጨብነው ዩኒቨርሲቲ እንዳትገባ ወይም ትምህርትህ ላይ እንዳታሳድገው አይደለም። ቢዝነስ በራሱ የእውቀትም ክህሎትም የሚጠይቅበት የሆነ ደረጃ ላይ ይደርሳል። ስለዚህ ከስርህ የብዙ ሰዎችን ብትቀጥር አንተ manage ማድረግ የምትችልበትን እውቀት ካላገኘህ አስቸጋሪ ነው። ስለዚህ ቴክኒኩንም ተማር፣ ወደፊት ደግሞ ሌሎችንም የ business field ኦችን መማር ያስፈልግሃል። ስለዚህ ትንሽ ትምህርቷን በኦንላይን ና አትበል።
ይሄ ምክር ላንተም ነው እሺ አብዲ?
እሺ።
እሺ።
አዎ ለሁለታችሁም።
አዎ፣ አይ አብርሃም ትንሽ እንደው እንትን እንደ ስራ ላይ ፈርቼው ነው እንዳያቋርጠው።
ኧረ ሲጀመር የመማር ሰው እወዳለሁ። አሁን የእኔ ታላቅ ከአዲስ አበባ ዩኒቨርሲቲ ቀጣይ ዓመት ይመረቃል በ software engineering። ከስምንተኛ class ጀምሮ እሱ እንደገባ በ5 ዓመት ነው የሚወጣ። ቀጣይ ዓመት እሱ ገብቶ በ2 ዓመት እኔ ነው ሲጀመር ብር ምናምን ይሰራሉ፣ ብር አገኛለሁ፣ ማላ እሰጣለሁ ምናምን አስተምራለሁ።
ነግሬሻለሁ እኮ ነግሬሻለሁ።
ስለዛ
ይሄ ልጅ እኔ
ስማ
ለመማር ሰው እወዳለሁ በደንብ።
ሊለው እንደሚችል ገና ገና እያወራ
አብርሃም፣
አብርሽ
ብር እኔ ነኝ የምሰጠው፣
ይኸውልህ እናንተም
ምንሼ ነው አቡ
next year ደግሞ እኔ ነኝ የምቀጥረው ይልሻል። አሁን next year ደግሞ ትቀጥረዋለህ።
አዎ ግድ ነው ስራ ያገኘው። አሁን ከዛ ከወጣ በኋላ እመጣለሁ እኛ ጋር።
ስራ አያገኝም፣
ተስማምተናል ሲጀመር።
አሁን ተስማምተናል ሲጀመር።
ስራ አያገኝም። እሺ።
አብርሃም፣ አብዲ፣ እናንተ አሁን ምንድን ነው technically የሚሰራውን ስራ already ያውቃችሁታል። አሁን ትንሽ የቢዝነስ ተቋም እንዲሆን ማለት ነው የ management የምናምን ቅርጽ ስጡት። የዛ አይነት ባለሙያዎች ያስፈልጓቸዋል፣ የ marketing የምናምን እዛ ላይ፣ ምክንያቱም technically እናንተ መስራት ችላችኋል። ፈቃድ
Summer camp አሁን እኮ እንደዚህ አይነት ልጆች አሉ ኤሌክትሪክ ምናምን የተማሩ፣ ከእነሱ ጋር እየሰራን ያለ ነው።
በተለይ management ነው የምልህ።
አንድ ላይ
አሁን የገበያ
አይ አሁን necessarily እነሱ incubate ስለሆነ እየተደረጉ ያሉት ድርጅት መክፈት አይጠበቅባቸውም
እሱን እያስተማሯቸው እኮ ነው። እዛ እያስተማሯቸው ነው።
አይ ያንን ነው ለምን መሰለህ
ለጊዜው።
አዎ
እንዳይጠብቁ ነው። አሁን ለምሳሌ የመንግስትን ብቻ እንዳይጠብቁ already አሁን መስራት ችላችኋል መኪና አይደለም።
ያንብቡ።
ከዚህ በኋላ ገበያ መፈለግ አለብህ።
መሸጥም ጀምረዋል።
አሁን መስራቱ ሳይሆን ችግርህ already አሁን እቃ እንዴት እንደምታገኝ ከቻይና ከምናምን ተነጋግረሃል፣ ተፈራርም ያለው ብላችኋል አይደለም። ከዚህ በኋላ እናንተ የሚቀራችሁ ምንድን ነው? እሱ እናንተ ይሄንን ለማን ለማን እንደምትሸጡ ማወቅ፣ በስንት እንደምትሸጡ። አሁን ለምሳሌ 40,000 cost ያደርገናል፣ 48,000 እንሸጣለን አልክ አይደለም? Document ኡ ላይ 8,000 ምናልባት በቂ ላይሆን ይችላል ይሄ የትርፍ margin።
ከዛ ተነስቶ ነው የሚሰራው። ከ40,000
ስለዚህ pricing ኣችሁ እንዴት ይሰራል ምናምን የሚለው የ management ቅርጽ ለመስጠት የ management ባለሙያዎችን ወይም ደግሞ እዛው የሚሰጡ training ኦች አሉ አይደለም፣ እዚህ incubation ፕሮግራሞች ላይ ያሉ እነኛን ከ management ና ከ pricing ከ marketing ጋር የተያያዙ ጉዳዮችን፣ ከ operation management ጋር የተያያዙ ጉዳዮችን እነኚህ ላይ የተወሰነ ነገር ልምድ ለማግኘት ውሰዱ።
አለ አለ።
ሌላው እንዳልከው ሌላውን ሰው የምትቀጥረው ቀጥረህ የምታሰራው ነው። Already መስራት ይችላል። ስራው እንዴት እንደሚሰራ አውቀሃል። Functionally ይሄዳሉ። ከዛ የፍቃድ ጉዳዮች የምናምን የሚባሉትን የመንግስት ቢሮዎችን እነኛን ሄዳችሁ እንትን ማለት ያስፈልጋል። ድጋፍ የሚያስፈልጋችሁ ቦታ ላይ ያግኙ። Perfect ነው። ጥሩ ነው የመጣችሁት። አሪፍ ነው።
እናመሰግናለን።
ነጥብ እንስጥ። ቢጃይ 100።
Of course, actually እኔ የመጫ ተመችቶኛል። ይመቻችሁ እና 100 ነው የምሰጣችሁ ከ100።
እናመሰግናለን።
የሚቀጥለው ዙር ላይ ከሄዳችሁ prototype እናመጣለን አላችሁ። ጀምራችሁታል?
እየነዳን ነው የምንመጣው። ሲጀመር እየነዳን እንመጣ እየነዳን አዎ ሞተሯ
No፣ መኪናውን አይደለም እየተወዳደራችሁ ያላችሁት። ጀምራችኋታል ሞተሯን?
አዎ 85% ምናምን ደርሷል ሲጀመር።
ምናምን percent ደርሳለች። በጣም ነው ያስደመማችሁን በእውነትና ለመሻሻል ሁሌ ክፍተት መሰጠት አለበት። ስለዚህ 90 ነው የሰጠኋችሁ እኔ።
እሺ።
ጌት?
90።
90። እሺ፣ እነሱ የሰጧችሁን advice እንዳለ ይዤ አንደኛ business side ኡን በደንብ ስሩት። አሁን vocational school ውስጥ እየሰለጠናችሁ ነው ያላችሁት። የፈጠራ ስራዎቻችሁን በእነዚህ ቢሮዎች አማካኝነት ወደ ገበያ እያቀረባችሁ ነው። ከዚህ በኋላ የሚጠብቃችሁ startup ማቋቋም ይኖርባችኋል። በምታቋቁሙት startup አማካኝነት ምርቶቻችሁ ተቀባይነትና በሚፈለገው የመንግስት ተቋም approve ሲደረግ መሸጥ ይችላሉ ሲባል መውጣታችሁ አይቀርም። ስለዚህ ያን ጊዜ የሚያስፈልጓችሁን ነገሮች ከወዲሁ ማሟላት ይኖርባችኋል። ስለዚህ business side ኡ ላይ ትንሽ ስሩ። Revenue model ኣችሁን በደንብ define አድርጉ። በትምህርት ባገኛችሁት አጋጣሚ ሁሉ ያላችሁን እውቀት፣ ክህሎት ለማሳደግ ሞክሩ። ወጣቶች ናችሁ፣ 20 እና 21 ዓመታችሁ ነው። ገንዘብ እንዳያታልላችሁ በእጃችሁ የምታገኙትን ገንዘብ እያሰባችሁ ራሳችሁን ከተጨማሪ እውቀት እንዳትገድቡ፣ እንዳትከለክሉ። ረጅም ዘመን ነው የምትሄዱት፣ ገና የምትቀጥሉት ብዙ ነው ከእናንተ ተስፋ የምናደርገው። የወደድኩት ሌላው company ያችሁ ሰላሌ ነው የሚለው ራሱ በጣም interesting ነው። ይሄ ራሱ ለአካባቢያችሁ ትልቅ ማስታወቂያ ነው።
ኢትዮጵያ እናደርጋለን። አሁን በቅርቡ ኢትዮጵያ እናደርጋለን።
አልፍ እ እሺ።
ዓለም አቀፍ ስለምንሆን አሁን
ጥሩ ነው እሱ፣ ችግር የለውም። ሁለቱም መሆን ይችላል። ጥሩ ነው። እኔ የምሰጣችሁ 99 ነው።
እናመሰግናለን።
I'm getting closer to you.
በዚሁ website ኣችን እዚህ ላይ የለም፣ ግን business card አለን። በዚሁ እኛን ታገኛላችሁ ማለት ነው።
መርካቶ ሰርታል
መርካቶ በሰራ ደስ ይለኛል፣ ግን አልሰራውም።
ነው?
እሺ፣ እናመሰግናለን።
ቻው።
እሺ።
እሳት ናቸው።
እሳት ናቸው በጣም።
ውድድሩን በአንደኛነት በማጠናቀቅ 1.8 ሚሊዮን ብሩ ላይ ተካፋይ የሚሆነው፣ 1 ሚሊዮኑን የሚወስደው፣ ይሄም ብቻ አይደለም፣ ወደ ቀጣዩ 5 ሚሊዮን የሚያሸልመውን የአሸናፊዎች አሸናፊ ውድድር የመሳተፍ እድል የሚኖረው ተወዳዳሪ 94.75 ያህል አምጥተዋል። አብርሃም እሸቱና አብዲ ሰለሞን ናቸው። እንኳን ደስ አላችሁ። የኤሌክትሪክ ሞተር ሳይክል የመስራት የፕሮጀክት ሀሳብ ነበር ይዘው የመጡት። በቻይና ተገኝተው የፈጠራ ስራቸውን የሚያሳድግ ስልጠና የወሰዱ ናቸው። ወጣቶች ናቸው ገና። ስለዚህ ብዙ ተስፋ የሚጣልባቸው ናቸው። እጅግ በጣም አድርገን እናመሰግናለን። 94.75 ያህል ውጤት አምጥታችኋል።